ውድ የሳንኤል ሀብ ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጸበት ለደብረ ታቦር በዓል እንኳን በሰላም አደረሳችሁ። ዛሬ በዓሉን ምክንያት በማድረግ ያዘጋጀነውን መንፈሳዊ ፕሮግራም እንድትከታተሉ በእግዚአብሔር ስም ጋብዘናችኋል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መዝሙር 89 ቁጥር 12 እስከ 13። ሰሜንና ደቡብን አንተ ፈጠርህ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። ታቦር በናዝሬት አጠገብ በስተ ምስራቅ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን ለነቢያት ለሐዋርያት የገለጸበት ተራራ ነው። በዚህ ታቦር በሚባል ተራራ ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱ የታየበት፣ ምስጢረ ሥላሴ የተገለጸበት ነው። የሙታንም የሕያዋንም አምላክ መሆኑን ለመግለጽ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ የእግዚአብሔር ልጅነቱን አምላክነቱን የመሰከሩበት የተቀደሰ ተራራ ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን መንፈሳዊ በዓል በታላቅ ሃይማኖታዊ ሥርዓት ስለምታከብር የበዓሉ ስም በዓሉ በተፈጸመበት ተራራ እንዲጠራ ተደርጓል። ይህን ታላቅ የመለኮት ምስጢር መገለጥ በሌሎች ቦታዎችና ተራራዎች ሳያደርግ መርጦ በዚሁ በደብረ ታቦር እንዲፈጸም የፈቀደበት ምክንያትም በነቢየ እግዚአብሔር በቅዱስ ዳዊት የተነገረው ትንቢት እንዲፈጸም ነው። ቅዱስ ዳዊት በመዝሙር 89 ቁጥር 12 ላይ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል፣ ስምህንም ያመሰግናሉ፣ ክንድህ ኃይል ከማድረግ ጋር ተገልጦላቸው በማለት የትንቢትና የምስጋና ቃል ተናግሮ ስለነበር ይህ ምስጢር በደብረ ታቦር ተገልጧል።
በስመ ዚአከ ይትፌስሑ ዮም፣ በስመ ዚአከ ይትፌስሑ ዮም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም፣ ታቦር ወአርሞንኤም።
ጌታችን መድኃኒታችን ኢየሱስ ክርስቶስም ሦስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብና ዮሐንስን ይዞ ወደ ታቦር ተራራ አወጣቸው። መልኩም በፊታቸው ተለውጦ ከፀሐይ ሰባት እጅ አበራ፣ ልብሱም እንደ በረዶ ነጭ ሆነ። ቅድመ ዓለም የነበረ ዓለምንም አሳልፎ ከዘላለም እስከ ዘላለም ጸንቶ የሚኖር ብርሃነ መለኮቱን ገለጸላቸው። ሙሴም ከብሔረ ሙታን ከመቃብር ተጠራ። ምንም ሙሴ ባህር ቢከፍል፣ ጠላት ቢገድል፣ ደመና ቢጋርድ፣ መና ቢያወርድ እስራኤልን ከኃጢአት ማዳን አልተቻለውም። ለአንተ ለአምላኬ ግን ይቻልሃል እያለ ክብሩን ሊመሰክር ወደ ታቦር ተራራ ተጠርቷል። ሙሴ ወደ ደብረ ታቦር ተራራ የመምጣቱም ምስጢር እስራኤል ከባርነት ለማውጣት እግዚአብሔር ሲመርጠው ክብርህን ግለጽልኝ፣ ፊትህን አሳየኝ ብሎ ሲጠይቀው ፊቴን አይቶ በሕይወት መኖር የሚቻለው ሰው የለምና ፊቴን ማየት አትችልም፣ ጀርባዬን ግን ታያለ። በኋላ በዘመነ ሥጋዌ ሥጋ ተዋህጄ ሰው ሆኜ ስወለድ ታየኛለ ብሎ በገባለት ቃል ኪዳን መሰረት ሊቀ ነቢያት ሙሴ የአምላኩን ፊት ለማየት ወደ ደብረ ታቦር ተራራ ተጠርቷል። ታላቁ ነቢይ ኤልያስም ከብሔረ ሕያዋን ተጠራ። ምንም ኤልያስ ሰማይ ቢለጉም፣ እሳት ቢያዘንም፣ ሐሰተኛ የበኣል ነቢያትን ቢያጠፋ እስራኤልን ከኃጢአት መልሶ ማዳን አልተቻለውም። ላንተ ለመድኃኒቴ ግን ይቻልሃል እያለ ክብሩን ሊመሰክር ወደ ደብረ ታቦር ተራራ ከብሔረ ሕያዋን ተጠራ። የሐዋርያት አለቃ ቅዱስ ጴጥሮስም ጌታችን ሰዎች ማን እንደሆነ ማን እንደሚሉት ስለ ራሱ በጠየቃቸው ጊዜ ሌሎቹ ኤርምያስ ይሉሃል፣ ወይም ኤልያስ ወይም ከነቢያት አንዱ ነው ይሉሃል ባሉት ጊዜ ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። ጌታችንም መልሶ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ ብሎ አመሰገነው። ይህንንም በግልጽ የሰጠውን ምስክርነቱን በማሰብ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ያለ ጌታ ከሁለቱ ደቀ መዛሙርት ያዕቆብና ዮሐንስ ጋር ብርሃነ መለኮቱን ያይ ዘንድ ወደ ታቦር ተራራ ወሰደው።
ቅዱስ ጴጥሮስም ይህን የጌታችን መድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮት መገለጥ፣ ልብሱም እንደ በረዶ ነጭ መሆኑን፣ የእነዚህንም የቅዱሳን ነቢያት መምጣትና ንግግር ካየና ከሰማ በኋላ፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እንዲህም በሚልበት ጊዜ
ይቤሎ ጴጥሮስ ለኢየሱስ ንንበር ዝየ ሊቅ ንንበር ዝየ። ይቤሎ ጴጥሮስ ለኢየሱስ ንንበር ዝየ ሊቅ ንንበር ዝየ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ ወአሐደ ለኤልያስ ንግበር ማኅደረ።
ጌታችን በሰው እጅ የተሠራ ማደሪያ የማይፈልግ፣ ዓለምን በመዳፉ የያዘ የሁሉ አምላክ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንንም ጌትነቱን የሚገልጽ፣ በሐዋርያትም ልቦና እምነትን የሚያጸና ቃል ከደመና ውስጥ እንዲህ ሲል መጣ። የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት። ዳግመኛም የእግዚአብሔር አብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የእግዚአብሔር ወልድን በእውነት ሰው መሆን በዚያን ጊዜ ተረዱ። ያን ጊዜ የአምላክነቱ ክብር ተገልጧልና። ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው ካሉበትም ያመጣቸው እርሱ እንደሆነ አወቁ። ከእርሱ በቀር ማንም የሙሴን መቃብር የሚያውቅ የለምና፣ ካሳረገው ከእርሱ በቀር ማንም ኤልያስ ያለበትን የሚያውቅ የለምና፣ በሰማይና በምድር ዘላለማዊ ሥልጣን ካለው ከሁሉም ጌታ በቀር ሙታንን አድኖ ሊያነሳቸው ማንም አይችልም። ደብረ ታቦር የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከአዲስ በውስጧ ይዛለችና። የእግዚአብሔር አብን ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱም። ጌታም ወደ እነርሱ ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም በወረዱ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው።
ወሪዶሙ እምደብር እምደብር እምደብረ ታቦር ወሪዶሙ እምደብር እምደብር እምደብረ ታቦር አዘዞሙ ኢይንግሩ ዘርእዮ በደብር አዘዞሙ ኢይንግሩ ዘርእዮ በደብር አዘዞሙ ኢይንግሩ ዘርእዮ በደብር አዘዞሙ ኢይንግሩ ዘርእዮ በደብር።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ጸንቶ ለዘላለም ይኑር፣ አሜን።
ውድ የሳሚር ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ YouTube መዳረሻው ሳሚር ሀብ ይሆናል።